ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አማ ባዕድ፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ወንድም እህቶች፣ ኢንሻአላህ ዛሬ የምንገኘው ቢኢዝኒላህ የተጅዊድ ትንተና ፕሮግራማችን ላይ ነው። እንግዲህ ከሱረቱል ፋቲሓ እንጀምራለን። ልብ ብላችሁ ተከታተሉ። ባረከላሁ ፊኩም። ቢስሚላህ ራሕማን ራሒም። ቢስሚላሂ ላሙ ላይ ላመል ጀላላው ላይ ሶስት ሁክሞች አሉ። የመጀመሪያው ከፈትሐ በኋላ አሊፍ ሰጊራ መታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ ወይም መደ ጠቢዒ እንለዋለን። ላመል ጀላላውን ሁለት ሐረካ እንስባለን። አቀራሩ ቢስሚላሂ። ሁለተኛው ሁክም ላመል ጀላላ ከከስር በኋላ ስለመጣ ሙረቀቅ ነው፣ ይቀጠናል። አቀራሩ ቢስሚላሂ። ሶስተኛው ሁክም እንግዲህ አል ላመል አል በሚባል አሕካም ቀመርያና ሸምስያ የሚባሉ አሉ። ኢንሻአላህ እዚህ ላይ ያው ሸምስያ ነው፣ ላመል አሉን አንቀራውም። ወደፊት ማብራሪያ ይኖረዋል ኢንሻአላህ የትምህርቱ። ቢስሚላሂ አራሕማኒ ስንል ራኡ ላይ ሁለት ሁክም አለ። የመጀመሪያው ራ ፈትሐ ስለሆነ ሙፈኸም ነው፣ ይወፈራል። ሁለተኛው ላመልአል አለ። እንግዲህ በላመልአል ህግ ሸምስያ ነው፣ ላመልአሉን አንቀራውም። አራሕማኒ ሚም ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ እንለዋለን ወይም መደ ጠቢዒ፣ ሁለቱ አንድ ናቸው። በአንደኛው እጠቀማለሁ ኢንሻአላህ። ሚም ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ እንለዋለን። ሚሙን ሁለት ሐረካ እንስባለን። አቀራሩ አራሕማኒ። አራሒም ራኡ ላይ ሁለት ሁክም። የመጀመሪያው ላመልአል መጥቷል። እንግዲህ ሸምስያ ነው። ላመልአሉን አንቀራውም። አራ ብለን ማለት ነው። ሌላው ራ ፈትሐ ይዟል። ፈትሐ ከሆነ ሙፈኸም ነው፣ ይወፈራል። አቀራሩ አራሒም። ሐ ላይ ከከስር በኋላ ያ ሱኩን መጥቷል። ያ እንግዲህ የመድ ፊደል ነው። ማቆሚያ ላይ ስለሆነ መዱ ከመደል አስሊ ወደ መዱን ዓሪዱን ሊሱኩን ይቀየራል። ሁለት ወይም አራት ወይም ስድስት ሐረካ እንስበዋለን። አራሒም አቀራሩ ቢስሚላህ ራሕማን ራሒም። ጠይብ አልሐምዱ ስንል አል ላመልአል መጥቷል። እዚህ ደግሞ ሓ የቀመርያ ፊደል ስለሆነ ላመልአሉን እንቀረዋለን። ቀመርያ ይባላል። አልሐምዱ ሊላሂ ላመል ጀላላው ላይ ሁለት ሁክም አለ። የመጀመሪያው ከፈትሐ በኋላ አሊፍ ሰጊራ መታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ እንለዋለን ወይም መደ ጠቢዒ አንድ ነው ብለናል። ላመል ጀላላውን ሁለት ሐረካ እንስባለን። አቀራሩ ሊላሂ። ሁለተኛው ላመል ጀላላው ከከስር በኋላ ስለመጣ ሙረቀቅ ነው፣ ይቀጠናል፣ አናወፍረውም። ሊላሂ ረቢል ዓለሚን። ረቢ ራ ላይ ራ ፈትሐ ይዟል። ፈትሐ ስለሆነ ሙፈኸም ነው፣ እናወፍረዋለን። ረቢል ዓለሚን አልዓለሚን ያለው ላመልአል መጥቷል፣ ቀመርያ ነው፣ ላሙን እንቀረዋለን። ዓይን ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ እንለዋለን። ዓይኑን ሁለት ሐረካ እንስባለን። አቀራሩ ረቢል ዓለሚን። ሚም ላይ ከከስር በኋላ ያ ሱኩን መጥቷል። ያ የመድ ፊደል ነው። መዱ ማቆሚያ ላይ ስለሆነ መደል አስልይ አንለውም፣ ተቀይሯል ወደ መዱን ዓሪዱን ሊሱኩን። ሁለት ወይም አራት ወይም ስድስት ሐረካ እንስባለን። በስድስቱ እንቀረዋለን ማለት ነው። አልሐምዱ ሊላሂ ረቢል ዓለሚን። ጠይብ አርረሕማኒ ራ ላይ ሁለት ሁክም። መጀመሪያ ላመልአል መጥቷል፣ ሸምስያ ነው። ላመልአሉን ላሙን አንቀራውም። አራ ራ ፈትሐ ነው፣ ሙፈኸም ነው። ኢንሻአላህ እናወፍረዋለን። አራ አርረሕማ ሚም ላይ ከፈትሐ በኋላ አሊፍ ሰጊራ መታለይ። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ እንለዋለን። ሚሙን ሁለት ሐረካ እንስባለን። አቀራሩ الرحمن الرحيم። ራ ላይ ላመልአል መጥቷል። ሸምስያ ነው። ላሙን አንቀራውም። ቀጥታ ወደ ራኡ ነው የምናልፈው። አራ ራ ፈትሓ ይዟል። ሙፈኸም ነው፣ ይወፈራል። መጨረሻ ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። ማቆሚያ ላይ ስለሆነ ወደ مد عارض للسكون ሁለት ወይም አራት ወይም ስድስት ሐረካ ይሳባል። አቀራሩ الرحمن الرحيم። طيب مالك ሚም ላይ ከፈትሓ በኋላ አሊፍ ሰጊራ መጥታለች። አሊፍ ሰጊራ የመድ ፊደል ናት። መዱ مد الأصلي እንለዋለን። ሚሙን ሁለት ሐረካ እንስባለን። አቀራሩ مالك يوم الدين። الدين ዳሉ ላይ ላመልአል መጥቷል። ያው ሸምስያ ነው። ላሙን አንቀራውም። الدين مالك يوم الدين። ዳል ላይ አሁን ከከስር በኋላ ያ ሱኩን መጥቷል። ማቆሚያ ላይ ስለሆነ መዱ مد عارض للسكون ብለን ሁለት ወይም አራት ወይም ስድስት በመጨረሻው ነው የምንቀራው ስበን። مالك يوم الدين። نعم إياك ያኡ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ مد الأصلي እንለዋለን። ያኡን ሁለት ሐረካ እንስባለን። አቀራሩ إياك إياك نعبد وإياك። ያኡ ላይ አሁንም በድጋሜ ከፍትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ مد الأصلي እንለዋለን። ያኡን ሁለት ሐረካ እንስባለን። አቀራሩ وإياك نستعين። طيب አይኑ ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ እንግዲህ ወደ مد عارض للسكون ይቀየራል። ወቅፍ ላይ ማቆሚያ ላይ ስለሆነ ሁለት ወይም አራት ወይም ስድስት ሐረካ እንስባለን። አቀራሩ إياك نعبد وإياك نستعين። اهدنا ስንል ኑን ላይ ከፍትሐ በኋላ አሊፍ ስኩን መጥቶ ነበር። በመቀጠል ሷድ ሸዳ ሆኖ ስለመጣ ሸዳ የሚባል ነገር ደግሞ አንዱ ስኩን አንዱ ሐረካ የያዘ ነው። ከሱኩኑ ጋር አሊፍ ስኩናችን የመድ ፊደላችን ሲገናኝ አሊፍ ስኩኑ ይወድቃል። እንግዲህ ሁለት ስኩኖች በአንድ ላይ ከተገናኙ የመጀመሪያው ይወድቃል። ስለዚህ መሳቢያ አይሆንም፣ አንስበውም። اهدنا الصرا الصرا ስንል ላመልአል መጥቷል። ሸምስያ ነው። እንግዲህ ወደፊት ትንታኔውን እንማራለን። ላሙን አንቀራውም። اهدنا الصرا ሷድ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። الصرا ራ ሙፈኸም ነው፣ ፈትሓ ስለሆነ ይወፈራል። الصرا ራ ላይ ከፈትሓ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው፣ መዱ مد الأصلي እንለዋለን። ራኡን ሁለት ሐረካ እንስባለን። አቀራሩ اهدنا الصراط ጣ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል፣ አናቀጥነውም። المستقيم ላመልአል መጥቷል። ላመልአሉ እንግዲህ ቀመርያ ነው። እዚህ ላይ ላሙን እንቀረዋለን ማለት ነው። እንደ ሸምስያው አይደለም። ይሄ ተቀርቶ ይታለፋል ኢንሻአላህ። المستقيم ቃፍ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። ቃፍ ላይ አሁንም ከከስር በኋላ ያ ሱኩን መጥቷል። ያ የመድ ፊደል ነው። ማቆሚያ ላይ ስለሆነ መዱ ወደ مد عارض للسكون ይቀየራል። ሁለት ወይም አራት ወይም ስድስት ሐረካ ስበነው እናልፋለን። አቀራሩ اهدنا الصراط المستقيم። نعم صراط ሷድ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። صراط ራ ፈትሓ ነው፣ ሙፈኸም ይወፈራል። صراط አሁንም ራ ከፈትሓ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ مد الأصلي እንለዋለን። ራኡን ሁለት ሐረካ እንስባለን። አቀራሩ صراط ጣ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። صراط الذين نعم ዛል ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ مد الأصلي እንለዋለን። ዛሉን ሁለት ሐረካ እንስባለን። አቀራሩ صراط الذين أنعمت አን ስንል ኑነ ሳኪና መጥታለች። ቀጥሎ አይን መጥቷል። አይን የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ግልጽ የምናደርገው ኑነ ሳኪናውን ነው። አቀራሩ أنعمت أنعم ስንል ሚመሳኪና መጥታለች። ከሚመሳኪና በኋላ ታ መጥቷል። ታ ደግሞ በሚመሳኪና ህግ የኢዝሃር ፊደል ነው። ኢዝሃር ሸፈዊ ማለት ነው። እንግዲህ ሚመሳኪናዋን ግልጽ አድርገን ነው የምንቀራው። አቀራሩ أنعمت عليهم عليهم ስንል ሚመሳኪና መታለች። ቀጥሎ ገይን መጥቷል። ገይን በሚመሳኪና ህግ የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ሚመሳኪናዋን عليهم غير المغضوب፣ المغضوب ስንል ال ስንል ላመል አል መጥቷል። ቀመርያ ነው። ላሙን እንቀረዋለን። المغضوب። طيب ገይን እንግዲህ من حروف الاستعلاء ነው። እሱም ይወፈራል ኢንሻአላህ። ዷድ፣ ዷድ كذلك من حروف الاستعلاء ከሚወፈሩ ፊደሎች ነው። አናቀጥነውም፣ እናወፍረዋለን። ዷድ ላይ አሁንም ከዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ መደል አስልይ ነው። ዷዱን ሁለት ሐረካ እንስባለን። አቀራሩ غير المغضوب عليهم ولا الضالين። ولا ስንል ላም ላይ ከፈትሐ በኋላ አሊፍ ስኩን መጥቶ ነበር። በመቀጠል ዷድ ሸዳ ሆኖ ስለመጣ እንግዲህ ሸዳ የሚባል ነገር ታውቃላችሁ። አንዱ ሱኩን አንዱ ሐረካ የያዘ ነው። ስለዚህ አሊፍ መሳቢያችን ላሙ ላይ ያለችው እና የዷድ ሱኩኑ ሲገናኝ የአሊፍ መሳቢያችን ይወድቃል። አንስበውም። ولا الضالين። ዷድ ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። እንግዲህ አሊፍ የመድ ፊደል ነው። ከመድ ፊደሉ በኋላ ላም ሸዳ ሆኖ መጥቷል። እንግዲህ ሸዳ የሚባል ነገር አንዱ ሱኩን አንዱ ሐረካ ነው ብለናል። ሱኩን አሊፍ ስኩናችን መሳቢያችን ከሌላ ሱኩን ጋር ሲገናኝ ከፊቱ ፊት ለፊቱ ይሄ መድ ይቀየራል። ወደ ምን ይቀየራል? መዱ ላዚሙል ከሊሚዩል ሙተቀል እንለዋለን። አልመዱ ላዚሙል ከሊሚዩል ሙተቀል ብለን ስድስት ሐረካ እንስበዋለን ኢንሻአላህ። ወለዳሊን። ጠይብ፣ ላም ከከስር በኋላ ያ ሱኩን መጥቷል። ያ የመድ ፊደል ነው። ማቆሚያ ላይ ስለሆነ መዱ ወደ መዱን ዓሪዱን ሊሱኩን ይቀየራል። ሁለት፣ አራት፣ ስድስት ሐረካ። እንግዲህ እኛ በመጨረሻው ሐረካ ስበን እናልፋለን። ወለዳሊን። ጠይብ፣ እንግዲህ ኢንሻአላህ የፋቲሃ ትንታኔ የተጅዊድ ይሄ ነው። ቀጣይ ላይ ትምህርቱን እየተማርን አጠቃላይ እንረዳዋለን። ባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።